ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። በዛሬው ፕሮግራማችን ከሀገር ውስጥ የኢትዮጵያ ብሔራዊ ቡድን የወዳጅነት ጨዋታ እንደሚያደርግ ተገልጿል። ለወዳጅነት ጨዋታው የሚረዳውን ዘንድ ለ30 ተጫዋቾች ጥሪ አቅርበዋል። እነማን ተካተቱ፣ ጨዋታውስ መች ይደረጋል የሚለውን የምንገልጽላችሁ ይሆናል። ወደ ውጭ ደግሞ ሻገር ብለን ተወዳጁ የአውሮፓ ቻምፒየንስ ሊግ ትላንትና ምሽት ቀጥለው ተደርገዋል። ማንቸስተር ዩናይትድም ጨዋታውን አድርገዋል። የእሱንም ውጤት የምንገልጽላችሁ ይሆናል። ዛሬም የአውሮፓ ቻምፒየንስ ሊግ ጨዋታዎች ቀጥለው ይደረጋሉ። ማን ከማን ጋር ይገናኛሉ የሚለውንም እንጠቁሟችኋለን። በእንግሊዝ ፕሪምየር ሊግም ሊቨርፑልና አርሰናል ዛሬ ምሽት ጨዋታቸውን ያደርጋሉ። የእሱን ጨዋታ ግምታችሁን ደግሞ comment box ላይ እያስቀመጣችሁልን ከኛ ጋር እንድትሆኑ በአክብሮት እየጋበዝን ወደ መረጃዎቹ በቀጥታ እናልፋለን። ከሀገር ውስጥ መረጃችን ስንጀምር መጋቢት 16 ከኮሞሮስ ብሔራዊ ቡድን ጋር የአቋም መለኪያ ጨዋታ የሚያደርገው የኢትዮጵያ ብሔራዊ ቡድን ለ30 ተጫዋቾች ጥሪ ማቅረቡ ተሰምቷል። በአሰልጣኝ ውበቱ አባተ የሚመራው የኢትዮጵያ ብሔራዊ ቡድን በዓለም አቀፍ የብሔራዊ ቡድኖች ጨዋታ ማከናወኛ ወቅት እንግዲህ የወዳጅነት ጨዋታ ለማድረግ እንቅስቃሴ ላይ እንደነበር ይታወቃል። ከ10 ቀናት በኋላም ከኮሞሮስ አቻው ጋር ፍልሚያውን ከሜዳ ውጭ ያከናውናል ተብሏል። ለዚህ ጨዋታ ይረዳው ዘንድም ከሰሞኑን አሜሪካ የከረሙት የቡድኑ ዋና አሰልጣኝ ውበቱ አባተና ረዳቶቻቸው 30 ተጫዋቾችን እንደጠሩ የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። በዚህም መሰረት እንግዲህ ግብ ጠባቂዎች ተክለማርያም ሻንቆ፣ ፋሲል ገብረ ሚካኤል፣ አቤል ማሞና ዳንኤል ተሾመ የተመረጡ ሲሆን በተከላካይ ስፍራ ላይ ሱሌይማን ሐሚድ፣ አለም ብርሃን ይግዛው፣ ረመዳን የሱፍ፣ አስራት ቱንጆ፣ ምኞት ደበበ፣ አስቻለው ታመነ፣ ያሬድ ባየህ፣ ሚሊዮን ሰለሞን፣ መናፍ አወል የተመረጡ ተጫዋቾች ናቸው። በተከላካይ ስፍራ ላይ አማካዮች ሱራፌል ዳኛቸው፣ አማኑኤል ዮሐንስ፣ ሽመልስ በቀለ፣ አብዱል ከሪም ወርቁ፣ ወንድማገኝ ኃይሉ፣ ይሁን እንዳሻው፣ በረከት ወልዴ፣ ቢኒያም በላይና ዊሊያም ሰለሞን በአማካይ ስፍራ ላይ የተመረጡ ተጫዋቾች ናቸው። በአጥቂ ስፍራ ላይ አቡበክር ናስር፣ መስፍን ታፈሰ፣ አማኑኤል ገብረ ሚካኤል፣ አቤል ያለው፣ በረከት ደስታ፣ ዳዋ ሁቴሳ፣ ይገዙ ቦጋለና ፍጹም ጥላሁን የተመረጡ ተጫዋቾች እንግዲህ ሆነዋል። 30ዎቹ ተጫዋቾች እነዚህ ናቸው። የኢትዮጵያ ብሔራዊ ቡድን መጋቢት 16 ነው ከኮሞሮስ ጋር ከሜዳው ውጪ ጨዋታውን የሚያደርገው። ጥሪ የተደረገላቸው ተጫዋቾች ከሐሙስ መጋቢት 8 ጀምሮ በቦሌ ጁፒተር ሆቴል ማረፊያውን በማድረግ ዝግጅት እንደሚጀምሩ ነው እየተገለጸ የሚገኘው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው።
የአውሮፓ ሻምፒዮንስ ሊግ ሁለት ጨዋታዎች ትናንትና ምሽት ቀጥለው ተደርገዋል። አትሌቲኮ ማድሪድ እና ቤኔፊካ ቀጣዩን ዙር መቀላቀል ችለዋል። የአውሮፓ ሻምፒዮንስ ሊግ የ16ቱ የጥሎ ማለፍ ዙር የመልስ ሁለት ጨዋታዎች ትናንትና እንግዲህ ሲደረጉ ሁለቱም ከሜዳቸው ውጪ ጨዋታቸውን ያደረጉት ቡድኖች ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ማንቸስተር ዩናይትድን የገጠሙት አትሌቲኮ ማድሪዶች በሬናን ሎዲ ብቸኛ ጎል ታግዘው ጨዋታውን 1-0 በሆነ ውጤት ማሸነፍ ችለዋል። አትሌቲኮ ማድሪድ በዘንድሮ የውድድር ዓመት በአውሮፓ ቻምፒየንስ ሊግ ላይ ከሜዳው ውጪ ስድስት ግቦችን አስቆጥሯል። አንቷን ግሪዝማንም ለአትሌቲኮ ማድሪድ በአውሮፓ ሻምፒዮንስ ሊግ ላይ ዘጠኝ ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ዩናይትዶች በዘንድሮ የውድድር ዓመት በአውሮፓ ቻምፒየንስ ሊግ ላይ ካስቆጠሯቸው 12 ግቦች መካከል ዘጠኙ የተቆጠሩት በሁለተኛው አጋማሽ ነበር። ትናንትና ጎል ማስቆጠር አልቻሉም። ዩናይትዶች ለመጀመሪያ ጊዜ ነው በሰባት ተከታታይ የአውሮፓ ቻምፒየንስ ሊግ ጨዋታዎች ላይ በመጀመሪያው አጋማሽ ግብ አስተናግደዋል። አትሌቲኮ ማድሪድ በዘንድሮ የውድድር ዓመት በአውሮፓ ቻምፒየንስ ሊግ ላይ ካስቆጠሯቸው ዘጠኝ ግቦች መካከል በስድስቱ ላይ አንትዋን ግሪዝማን ቀጥተኛ ተሳትፎን አድርጓል። አትሌቲኮ ማድሪድ ከእንግሊዝ ክለቦች ጋር ባደረጋቸው የመጨረሻ ስድስት ጨዋታዎችም ላይ የመጀመሪያ ድላቸውን ነው ትላንት ያስመዘገቡት። ዩናይትዶች ከ13 ተከታታይ የአውሮፓ ቻምፒየንስ ሊግ ጨዋታዎች በኋላ ግብ ሳያስቆጥሩ ትላንትና ወጥተዋል። ከሜዳቸው ውጭ ደግሞ ወደ አምስተርዳም አቅንተው በዩሃን ክራይፍ አሬና ጨዋታቸውን ያደረጉት ቤኔፊካዎች አያክስ አምስተርዳምን በዳርዊን ኑኔዝ ብቸኛ ጎል ታግዘው 1-0 በማሸነፍ በአጠቃላይ ውጤት 3-2 በሆነ ውጤት በማሸነፍ ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል።
የአውሮፓ ሻምፒዮንስ ሊግ ጨዋታዎች ዛሬ ምሽትም ቀጥለው ይደረጋሉ። ዛሬ ሁለት ጨዋታዎች ነው የሚደረጉት። በፈረንሳይ ሊል ከቸልሲ ጋር ጨዋታውን ያደርጋል። እንዲሁም ደግሞ ዩቬንቱስ በሜዳው ቱሪን ከቪያሪያል ጋር ጨዋታውን የሚያደርግ ነው የሚሆነው። በአውሮፓ ውድድሮችም ዛሬ ፕሪሚየር ሊግ ጨዋታ ይደረጋል። ብራይተን ኤንድ ሆቭ አልቢዮን ከቶትንሃም ሆትስፐርስ እንዲሁም ደግሞ አርሰናል በሜዳው ኤምሬትስ ስቴዲየም ከሊቨርፑል ጋር ጨዋታውን ያደርጋል። የብራይተን ኤንድ ሆቭ አልቢዮን እና የቶትንሃም ሆትስፐርስ ጨዋታ ምሽት 4 ሰዓት ከ30 ላይ የሚደረግ ሲሆን አርሰናልና ሊቨርፑል የሚያደርጉት ጨዋታ ደግሞ ምሽት 5 ሰዓት ከሩብ ነው የሚደረገው። የአውሮፓ ሻምፒዮንስ ሊግ ሁለት ጨዋታዎች ሁለቱም ምሽት 5 ሰዓት ላይ የሚደረጉ ሲሆን በጀርመን ቡንደስሊጋም ሜንዝ እና ቦሩሲያ ዶርትሙንድ ጨዋታቸውን ያደርጋሉ። የሁለቱ ጨዋታ ደግሞ ምሽት 2 ሰዓት ከ30 ላይ የሚደረግ ይሆናል። ወደ አጫጭር ስፖርታዊ መረጃዎቻችን ስናልፍ አርሰናልን የተመለከቱ ዜናዎቻችንን በማስቀደም እንጀምራለን። ፓሪስ ሰን ዠርሜኖች ማውሪዚዮ ፖቼቲኖን ካሰናበቱ አማራጭ ያደረጓቸው አንቶኒዮ ኮንቴ፣ ኤሪክ ቴንሃግ እና ሚኬል አርቴታ ናቸው ሲል ሌኪፕ መዘገቡ ተገልጿል። በአንጻሩ ደግሞ ዴይሊ ሚረር ምንም እንኳን ፓሪስ ሰን ዠርሜኖች አርቴታን ቢፈልጉትም አርቴታ በአርሰናል ቤት መቆየት እንደሚፈልግና አርሰናሎችም እንደማይለቅ እምነት እንዳላቸው ነው እየተገለጸ የሚገኘው። ምርጡ ብቃቱ ላይ ከነበረው ሜሱት ኦዚል ያገኘነው ነገር ግን ወደ መጨረሻ ላይ ከጀርመናዊ ፈልገን ያላገኘነው ብቃት ይሄ ነበር ይላል ኢያን ራይት ስለ ማርቲን ኦዴጋርድ ሀሳቡን ሲሰጥ። በአርሰናል ውስጥ መረጋጋት ተፈጥሯል። እናም እንደሚመስለኝ ኦዴጋርድ የሚጫወትበት መንገድ ነው ለዚህ መረጋጋት መንስኤው ነው ይላል። አዎ፣ ለዚህ ዋነኛ ምክንያት ይሄ ተጫዋች ነው። በቃ ለእኔ የጨዋታ አቀጣጣይ ወደ አርሰናል ተመልሷል። 10 ቁጥር ተጫዋች በሚጫወትበት መንገድ ነው እሱ የሚጫወተው። እነዛ ቦታዎች ውስጥ የሚገባበት የራሱ መንገድ አለው። ከገባ በኋላ ደግሞ መረጋጋቱ እንዳልኩት አይቸኩልም፣ አይዋከብም። ይህንን ነው ከአማካይ ተጫዋቾች የምፈልገው። በቃ ዝም ብሎ በሜዳ ውስጥ ራሱን የሚደብቅና ኳስ ሲያገኝ ያለ ዓላማ ወደ ጎንና ወደ ኋላ የሚያቀበል ሳይሆን ሁልጊዜም ራሱን ዝግጁ አድርጎ የሚጠብቅና ኳስ ሲቀበልም ለትክክለኛው ሰው ጠቃሚ ኳስን ማቀበል የሚችል ተጫዋች ነው። ኦዴጋርድ ይሄኛው ብቃት በትክክል አለው ሲል ሀሳቡን ሰጥቷል። ኢያን ራይት እንደው በድንገት በማይክሮ ሰከንድ ውስጥ ላካዜት ወደ ጎል shoot ማድረግ ሲችል ተመልክተናል። ላካዜትም በዚሁ መቀጠል ይኖርበታል። ምክንያቱም ይሄ እየሆነ ያለው እንደ ኦዴጋርድ አይነት እነዛን ኳሶች ለ shoot እንዲመቹ አድርጎ ማቀበል የሚችል አቀጣጣይ ስላለ ነው። ይሄንን ነበር ሁልጊዜ ኦዚል ሲያደርግ መመልከት የፈለግነው። ወጣቶቹ ተጫዋቾችም እንደ ኦዴጋርድ አይነቱ ችሎታ ያለውን ራሱን የጉልበት ትግል ውስጥ ወይም ደግሞ ልፊያ ውስጥ ማስገባት ሳያስፈልገው በጣም ቀለል አድርጎ የቴክኒክ ችሎታውን ብቻ በመጠቀም የፈለገውን ማድረግ ከሚችል ተጫዋች ብዙ መማር ይችላሉ ሲል ኢያን ራይት ሀሳቡን ሰጥተዋል። ጀርገን ክሎፕ ሀሳባቸውን ሰጥተዋል። ዛሬ ምሽት ከሚደረገው ጨዋታ በፊት አስቀድመው አርቴታ አስገራሚ ስራ እየሰራ ነው፣ እናም መዘጋጀት አለብን ሲሉ ነው የርገን ክሎፕ ሀሳባቸውን የሰጡት። የሰሞኑን የማሸነፍ ጉዟቸው ሚስጥር ምን እንደሆነ እንግዲህ አርቴታ ተጠይቆ ነበር። አርቴታ ምላሹንም ሲሰጥ የተሻለ እየተጫወትን ነው፣ የምንፈልገውን ነገር እየተረዳን ነው፣ እርስ በርስ እየተግባባን ነው፣ እያንዳንዱ አሻራ የተሻለ ነገርና ፈጣን ለውጥን እያመጣ ነው ሲል ሚካኤል አርቴታ ሀሳቡን ሰጥቷል። ከመጨረሻው የሊቨርፑል ግንኙነታቸው ጋር ምን አይነት የተለየ ቡድን እንደሆነ ገልጿል። አርቴታ ሀሳቡን ሲሰጥ እንግዲህ 5 ወር ሆኖታል። ነገር ግን የምንገጥመው የሊጉን ምርጥ ክለብ ወይም ደግሞ ሁለተኛውን ምርጡን ክለብ ብለው የሚከራከሩለትን ነው። በእርግጠኝነት ምርጥ ጨዋታ መጫወት አለብን ሲል ሀሳቡን ሰጥቷል። የርገን ክሎፕም ሀሳባቸውን ሰጥተዋል። አርሰናሎች እንዴት መጫወት እንደሚፈልጉ ግልጽ ሀሳብ አላቸው። ወጣትና ባለተሰጥኦ አላቸው። ልምድ ያለው አጥቂ ላካዜትና ሶስት ደግሞ አስደናቂ ወጣት ተጫዋቾች ጋር አብረው አሉ ሲል ሀሳቡን ሰጥቷል። ሚኬል አርቴታ ስለ ቶሚያሱም ሀሳቡን ሰጥቷል። ወደ ጨዋታው እንዲመለስ ግፊት አድርገንበታል፣ ነገር ግን መጠንቀቅ አለብን፣ ምክንያቱም ጉዳቱ እየተባባሰ ሊመጣ ይችላል። ዛሬ ልምምድ ይሰራል። ለዛሬው ጨዋታ ብቁ መሆኑንና አለመሆኑን እንገመግማለን ሲል ሀሳቡን ሰጥቷል። ወደ ማንቸስተር ዩናይትድን ወደ ተመለከቱ ዜናዎቻችን ስናልፍ የ18 ዓመቱ እንግሊዛዊ አማካይ ቶቢ ኮሊየር ትላንትና እንግዲህ ለማንቸስተር ዩናይትድ የታዳጊዎች ቡድን ከቀድሞ ክለቡ ብራይተን በመውጣት የ3 ዓመት ተኩል ርዝማኔ ያለው ኮንትራት በይፋ መፈራረሙ ተገልጿል። ፒርስ ሞርጋን ሮናልዶ የምንጊዜ ምርጡ ተጫዋች ነው ሲል ሀሳቡን ሰጥቷል። ሜሲ ሊቅ ነው፣ ምንም ጥያቄ የለውም። ነገር ግን ለረጅም ጊዜ በወጥ ብቃቱ እንደሚቆይ እጠራጠራለሁ። ለመጀመሪያዎቹ 17 ዓመታት በባርሴሎና ሁልጊዜም በዓለም ላይ ትልልቅ ተጫዋቾች የተከበበ ነበር። ስፔንን ለቆ ከወጣ ጊዜ ጀምሮ ያለው ብቃት ደብዝዟል። ሮናልዶ ከፖርቱጋል ወደ እንግሊዝ፣ ስፔን፣ ጣሊያን በመሄድ እንግዲህ በተደጋጋሚ ለራሱ አዳዲስ ፈተናዎችን ተጋፍጧል። ሮናልዶ በሄደበት ቦታ ትልልቅ ዋንጫዎችንና የግል ሽልማቶችን አሸንፏል። ሮናልዶ ዩቬንቱስን ሲለቅ ከአሜሪካ ትልልቅ ክፍያ ቢቀርብለትም በፈርጉሰን አማካሪነት በመምጣት በዩናይትድ በከባዱ ፕሪሚየር ሊግ እየተጫወተ ነው። ቁጥሮችም አይዋሹም። ሮናልዶ የምንጊዜም ታላቅ የሻምፒየንስ ሊግ ግብ አስቆጣሪ ነው። በዓለማችን ላይም ከፍተኛው ግብ አስቆጣሪ።
ነው። ይህም የሆነው ከሜሲ የተሻለ ተፈጥሯዊ ተጫዋች ስለሆነ ወይም እንደ ሮናልዲኒሆ፣ ጆርጅ ቤስት ያሉ ባለተሰጥኦ ተጫዋቾች ሆኖ ሳይሆን የላቀ የአእምሮ ጥንካሬና ጽናት ስላለው ነው ሲል ሀሳቡን ሰጥቷል። አሌክስ ቴሌስ ስለ ሉክ ሻው ሀሳቡን ሰጥቷል። ለሉክ ሻው ትልቅ ክብር አለኝ፣ ለሱ ብቻ ሳይሆን በዚህ በኩል ላሉ ተጫዋቾች በሙሉ። ሉክ እንግዲህ በማንቸስተር ዩናይትድ ያለውን ታሪክ አውቃለሁ። ከመጀመሪያው ቀን ጀምሮ ለመርዳት ወደዚህ መጣሁ። የመጀመሪያው ዓመት እዚህ እንግዲህ ለእኔ ያን ያክል ቀላል አልነበረም። ነገር ግን በዚህ ዓመት በጣም ጥሩ ስሜት ይሰማኛል። በጣም ጠንክሬ እየሰራሁ ነው። ሉክ ሻውንም ለመርዳት የመጣው ተጫዋች ነኝ ሲል ሀሳቡን ሰጥቷል። አሌክስ ቴሌስ። ሪዮ ፈርዲናንድ ስለ ጄደን ሳንቾ ነው ሀሳቡን የሰጠው። ጄደን ሳንቾ ጥበበኛ ነው። በማንቸስተር ዩናይትድ ማሊያ ምርጥ አቋም ላይ ነው። እናም ከሱ የሚመጣ ብዙ ሸክሞች ያለ ይመስለኛል ሲል ሪዮ ፈርዲናንድ ተናግሯል። ለመለማመድ ጊዜውን አሳልፏል። እናም የዚያን ጥቅም አሁን እያየን ነው ብዬ አስባለሁ። እሱ እንዲሁ ጤናማ ነው። በቅርብ ጨዋታዎች ላይ ለዚህ ብልጭታ ካሳዩን ውስጥ አንዱ ነው ሲል ሀሳቡን ሰጥቷል። ኤል ክላሲኮ በሙሉ ተመልካች ፊት ይካሄዳል ተብሏል። የፊታችን እሁድ ከምሽቱ 5 ሰዓት በሪያል ማድሪድ እና በባርሴሎና መካከል የሚካሄደው የኤል ክላሲኮ መርሃ ግብር በሙሉ ተመልካች ፊት እንደሚካሄድ ተዘግቧል። በወጡ መረጃዎች ከሆነ እንግዲህ በኤል ኢስታዲዮ ሳንቲያጎ ቤርናቢው የሚካሄደው መርሃ ግብር ትኬቶች በሙሉ ተሽጠው ማለቃቸው ነው ይፋ እየተደረገ የሚገኘው። ጀርገን ክሎፕ ዛሬ ከአርሰናል ጋር ከሚደረገው ጨዋታ በፊት ትላንትና ጋዜጣዊ መግለጫ ሰጥተዋል። ጀርገን ክሎፕ ስለ ሙሐመድ ሳላህ ጉዳት ተናግረዋል። ሞ ሳላህ ጠንካራ ሰው ነው። ጉዳቱ ቀላል በመሆኑ በጣም ደስተኛና እድለኞች ነን። ጉዳቱ ብዙም አልነበረም። Press conference ከመስጠቴ በፊት ልምምድ ለመስራት ዝግጁ እንደሆነ መመልከት ችያለው። ትላንትና እንግዲህ ልምምድ ሰርቷል። እናም ለዛሬው ጨዋታ ላይ እንደሚደርስ እርግጠኛ ነኝ ሲል ሀሳቡን ሰጥቷል። ጨዋታዎችን ማሸነፍ ከፈለግን ባለህ ነገር ሁሉ መከላከል አለብህ። እኛ በሁሉም ቦታ የተሻለ ነገር መስራት እንችላለን ብለዋል። ባለፉት ጥቂት ጨዋታዎች ላይ አጀማመራችንን አልወደድኩትም። ሌሎች ቡድኖችም የበለጠ ጉልበተኞች ናቸው። ለጨዋታው ከኛ በላይ ዝግጁ የሆኑ ቡድኖችን እንጋፈጣለን። ስለዚህ ማላመድና ማወቅ እንዳለብንም ተቀብያለሁ ሲል ሀሳቡን ሰጥቷል። በጣም ኃይለኛ ውድድር ነው። እኛ ያለፉትን ስምንት ጨዋታዎች አሸንፈናል። አንድ ጨዋታ ብንሸነፍ ምን እንደሚፈጠር አስብ። አሁንም ጥሩ ጉዞ ነው። ለልጆቼ በሙሉ ሁሉንም እርዳታ እንሰጣለን ሲል ጀርገን ክሎፕ ትላንትና መግለጫ ሰጥተዋል። ጆኤል ማቲፕ በምርጥ ብቃቱ ላይ ነው። ጎል ሲያስቆጥር፣ assist ሲያደርግና ሲከላከል በደንብ ግልጽ ነው። የወሩ ምርጥ ተጫዋች በመባል ተመርጧል። ይህም በጣም ጥሩ ነው። እሱ በረጅም ብቃት ይቀጥላል ሲል ሀሳቡን ሰጥቷል። ኮናቴ ከጉዳቱ አገግሞ ተመልሷል። ነገር ግን ጄምስ ሚልነር እና ሲሚካስ በጉዳት ልምምድ አልሰሩም። ከዛሬው ጨዋታም ውጭ እንደሆኑ ገልጸዋል። ሙሐመድ ሳላህ ወደ ስፔን መሄድ አይፈልግም። በሚቀጥለው ክረምት ሊቨርፑልን የመልቀቅ እቅድ የለውም ሲል ፋብሪዚዮ ሮማኖ ዘግቧል። የርገን ክሎፕ ክብር ይገባቸዋል። የርገን በጣም ምርጥ ቡድን ሰርተዋል። አስደማሚ ቡድን ነው። ሊቨርፑል አውሮፓ ውስጥ ካሉ አስፈሪ ቡድኖች አንዱ እንዲሆን ያደረጉት ጀርገን ክሎፕ ናቸው። ለተጋጣሚ አስፈሪ ቡድን ሰርተዋል። የርገን ክሎፕ ክብር ይገባቸዋል ሲል የአርሰናሉ አሰልጣኝ ሚኬል አርቴታ ሀሳቡን ሰጥተዋል። ጀርገን ክሎፕ ስለ ማንቸስተር ሲቲና ክሪስታል ፓላስ ጨዋታ ሀሳባቸውን ሰጥተዋል። ጨዋታውን እስከ 65ኛው ደቂቃ በጥልቀት ተመልክቻለሁ። እናም ክሪስታል ፓላስ ጥሩ ስራ ሰርተዋል፣ ሲቲም እንደዛው። ውጤቱን ስሰማ ግን ተገርሜያለሁ ብለዋል። ጀርገን ክሎፕ ባለፈው በሳላህ ኮንትራት ዙሪያ ራሚ አባስ ወይም ደግሞ የሳላህ ወኪል ማለት ነው ካፌዘ በኋላ ስለዚህ ድርጊት በኮንፈረንሱ ተጠይቀው ነበር። እኔ እዚህ ያለሁት ጋዜጣዊ መግለጫ ለመስጠትና ስለ ተጫዋቹ ሁኔታ ለማሳወቅ እንጂ ስለማንም ሰው ምላሽ አልጨነቅም ብለዋል። የዛሬውን የአርሰናልና ሊቨርፑል ጨዋታ በዋና ዳኝነት የሚመሩት አንድሬ ማሪነር የሚመሩት ሲሆን የቫር ዳኛው ደግሞ ጆን ብሩክስ መሆናቸው ተገልጿል። ቼልሲ ረጅም ጉዞን ሊያደርግ መሆኑ ተሰምቷል። የምዕራብ ለንደኑ ክለብ ቼልሲ በእንግሊዝ መንግስት እገዳ ከተጣለበት በኋላ በሳምንቱ መጨረሻ ከሚድልስቦሮ ጋር በሚያደርገው ጨዋታ ላይ በባስ እንደሚጓዝ ተገልጿል። ሰማያዊዎቹ ከሚድልስቦሮ ጋር ለሚያደርጉት ጨዋታ የአውሮፕላን ትኬት አለመቁረጣቸውን ተከትሎ ደርሶ መልስ የ10 ሰዓታት የመኪና ጉዞ እንደሚጠብቃቸው ተገልጿል። ክሪስቲያን ኤሪክሰን ከሀገሩ ጥሪ ቀርቦለታል። ዴንማርካዊ የብሬንትፎርድ የመሀል ተጫዋች ክሪስቲያን ኤሪክሰን ካጋጠመው ድንገተኛ ህመም ከ9 ወራት ቆይታ በኋላ ብሔራዊ ቡድኑ ጥሪ ቀርቦለታል። አሰልጣኝ ካስፐር ሁሚላንድ ከኔዘርላንድና ሰርቢያ ጋር ለሚያደርጉት ጨዋታዎች ለ30 ዓመቱ የመሃል ሜዳ ተጫዋች ጥሪ ማስተላለፋቸው ተዘግቧል። የፕሪምየር ሊጉ የወሩ ምርጥ ተጫዋች ይፋ ተደርጓል። የእንግሊዝ ፕሪምየር ሊግ የፕሮፌሽናል እግር ኳስ ተጫዋቾች ማህበር የደጋፊዎች የወሩ ምርጥ ተጫዋች ይፋ ሲደረግ በዚህ መሰረት እንግዲህ ግብፃዊው የሊቨርፑል የፊት መስመር ተጫዋች ሞ ሳላህ በደጋፊዎች የወርሃ የካቲት ምርጥ ተጫዋች በመባል ተመርጧል። ቸልሲ ትኬት መሸጥ አይችልም ተብሏል። የምዕራብ ለንደኑ ክለብ ቸልሲ በእንግሊዝ መንግስት እገዳ ከተላለፈበት በኋላ ሰማያዊዎቹ የስቴዲየም መግቢያ ትኬቶችን እንዳይሸጡ መታገዳቸው ይታወሳል። ከእንግሊዝ መንግስት ጋር የቼልሲ ባለስልጣናት የስቴዲየም መግቢያ ትኬት ለመሸጥ ያቀረቡት ጥያቄ ውድቅ መደረጉን ተከትሎ ቼልሲ እንግዲህ ከሚድልስቦሮ ጋር በሚያደርገው የኤፍኤ ካፕ ጨዋታ ላይ የስቴዲየም መግቢያ ትኬቶች እንደማይሸጥ አሳውቋል። ቼልሲ የስቴዲየም መግቢያ ትኬት መሸጥ እንደማይችል ከተነገረው ጨዋታ እንግዲህ በዝግ ስቴዲየም እንዲካሄድ ጥያቄ ማቅረቡም ተገልጿል። የጉዞውን ወጪ እኔ በግሌ መሸፈን እችላለሁ ሲል ካይ ሃቨርትስ ተናግሯል። የቼልሲው ጀርመናዊ የፊት መስመር ተጫዋች ካይ ሃቨርትስ ከሊል ጋር እንግዲህ ዛሬ ምሽት ከሚያደርጉት የአውሮፓ ሻምፒዮንስ ሊግ ጨዋታ አስቀድመው አስፈላጊ ከሆነ ቼልሲ ከሜዳ ውጪ ሲጫወት የክለቡን የጉዞ ወጪ እንደሚሸፍን ገልጿል። ካይ ሃቨርትስ ሲናገር ካስፈለገ ቼልሲ ከሜዳ ውጪ ለሚያደርጋቸው ጨዋታዎች የጉዞን ወጪ እኔ በግሌ ለመሸፈን ዝግጁ ነኝ። ይህ ትልቅ ነገር አይደለም። ለእኛ በጨዋታ ላይ መገኘት አስፈላጊ ነገር ነው። በዓለማችን ላይ በአሁኑ ሰዓት የሜዳ ወጪ ጨዋታዎችን ለማድረግ በባስ አሊያም ደግሞ በአውሮፕላን ከመጓዝ የበለጠ ከባባድ ችግሮች እየፈጠሩ ነው ሲል ተደምጧል። ካይ ሃቨርትስ። ቼልሲ ዋንጫ ያሸነፈው በሙስና ከተገኘ ገንዘብ ነው ተብሏል። የምዕራብ ለንደኑ ክለብ ቼልሲ በሳምንቱ መጨረሻ ከሚድልስቦሮ ጋር ለሚያደርገው የኤፍኤ ካፕ ጨዋታ ደጋፊዎቹን ይዞ ወደ ሪቨርሳይድ ስቴዲየም እንዳያቀና የእንግሊዝ መንግስት እገዳ እንደጣለበት ተገልጿል። ከእገዳው በፊት ከ500 እስከ 600 የሚሆኑ የቼልሲ ደጋፊዎች የስቴዲየም የመግቢያ ትኬት ለጨዋታው መግዛታቸው የተገለጸ ሲሆን፣ ቼልሲ ጨዋታው በዝግ ስቴዲየም እንዲካሄድ ጥያቄ ካቀረበ በኋላ የሚድልስቦሮ የበላይ ጠባቂ ስቲቭ ጊብሰን ተከታዩን ሀሳባቸውን ሰጥተዋል። ቸልሲና ስፖርታዊ ጨዋነት አብረው አይሄዱም። ቸልሲ 19 ዓመት ዋንጫ ያሸነፈው በሙስና ከተገኘ ገንዘብ ነው ብለዋል። የቼልሲ የበላይ ጠባቂ ብሩስ ባክ በሜዳው የሚያደርጋቸውን ጨዋታዎች የዓመት ትኬት በገዙ የክለቡ ደጋፊዎች ፊት ጨዋታ እያደረገ ከሜዳው ውጪ የሚያደርጋቸው ጨዋታዎች የእነሱ ደጋፊዎች ካልገባ በዝግ ስቴዲየም እንዲካሄድ መፈለጋቸው አግባብ አይደለም። ሮማን አብራሞቪች ብቻ ሳይሆን የቼልሲው የበላይ ጠባቂ ብሩስ ባክም መታገድ አለባቸው። የእኛ ደጋፊዎች ከማዕቀቡ ጋር የሚያገናኛቸው ነገር ሳይኖር መቀጣት የለባቸውም ሲሉ ተደምጠዋል። በካራባው ካፕ የፍጻሜ ጨዋታ ምክንያት ለሌላ ጊዜ ተላልፎ የነበረው የለንደን ደርቢ በቸልሲና አርሰናል መካከል የሚደረገው የእንግሊዝ ፕሪምየር ሊግ ጨዋታ የሚካሄድበት ቀን ይፋ ተደርጓል። የእንግሊዝ ፕሪምየር ሊግ አወዳዳሪ አካል እንዳሳወቀው በስታምፎርድ ብሪጅ የሚካሄደው የለንደን ደርቢ ሚያዝያ 12 እንዲካሄድ መወሰኑን አስታውቋል። የራሽያ ክስ ውድቅ ተደርጓል። ራሽያ በዩክሬን ላይ በፈጸመችው ወታደራዊ ጥቃትን ተከትሎ የአውሮፓ እግር ኳስ ማህበር ራሽያ በማንኛውም የእግር ኳስ ማህበሩ በሚዘጋጃቸው ውድድሮች ላይ እንዳትሳተፍ ማገዱ ይታወሳል። ራሽያም ለዓለም የስፖርት ገላጋዮች ፍርድ ቤት የአውሮፓ እግር ኳስ ማህበርን ውሳኔ በመቃወም ያቀረበችው ክስ ውድቅ መደረጉ ተገልጿል። ግብፃዊው የሊቨርፑል የፊት መስመር ተጫዋች ሞ ሳላህ ከመርሲሳይዱ ክለብ ጋር ያለውን ኮንትራት በ2023 የውድድር ዓመት መጨረሻ ላይ ይጠናቀቃል። ሞሐመድ ሳላህ ከሊቨርፑል ጋር የጀመረው ኮንትራት ማራዘሚያ ውል ድርድር ያለ ስኬት ቢጠናቀቅም የፈርዖኖቹ ኮከብ እንግዲህ ሙሉ ትኩረቱን በቀያዮቹ ላይ አድርጎ በመጫወት ላይ ይገኛል። የመርሲሳይዱ ክለብ ጋር ሞሐመድ ሳላህ በመለያየት ወደ ስፔን የማቅናት ፍላጎት እንደሌለው ግን እየተገለጸ ይገኛል። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የቆየሁት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ከኛ ጋር እንግዲህ አብሮ መስራት ፍላጎት ካላችሁ እንዲሁም ደግሞ ሀሳብ አስተያየትም ጥቆማንም መስጠት የምትፈልጉ በቴሌግራም እንግዲህ ከታች ባስቀመጥነው ስልክ ቁጥር መግለጽ የምትችሉ መሆኑን ለመግለጽ እንወዳለን። ስላደመጣችሁኝ ከልብ አመሰግንኩኝ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። መልካም ቀን እንዲሆንላችሁ በአክብሮት ነው የምመኘው። መልካም ጊዜ ይሆንላችሁ።